بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله خيرا ትላለች። آمين وإياك ይላለሁኝ። ቁጥር 1 ጥያቄ፣ ሰውነታችንን ታጥበን ልብስ ሳንለብስ ውዱእ ማድረግ ይቻላልን የሚል ጥያቄ እህታችን አንስታለች። ጃኢዝና የተፈቀደ የሆነ ነገር ነው። ከውዱእ ጋር ምንም የሚያገናኘው ነገር አይኖርም። እርቃን ሆኖ ውዱእ ማድረግ ማለት ነው። ነገር ግን እርቃን ሆኖ አጅነቢ የሆነ አካልም ሆነ እንዲሁም ሐታ መሐሪሞችም ቢሆኑ ሊመለከቱት የሚገባ የሆነ የሰውነት part ይኖራቸዋል። ያንን የሰውነት part ብቻ ነው ሊመለከቱ የሚገባው፣ بخصوص المحارم ማለት ነው። መሐሪሞችን በተመለከተ ማለት ነው። አጅነቢ የሆኑ አካላቶች ደግሞ ሴትን መመልከት እንደማይችሉ ግልጽና ግልጽ የሆነ ነገር ነው። الله سبحانه وتعالى በቁርአን ያሰፈረ የሆነ ነገር ነው። ማስረጃ ከማምጣት ያብቃቃናል ይህ ንግግሬ። والله أعلم፣ የሚታወቅ የሆነ ነገር ከመሆኑ አንጻር ማለት ነው። እና እንደ ጥቅል እርቃኗን ሁና ወይም ደግሞ ሸዋር ከወሰደች በኋላ ሴት ልጅ ወይም ወንድ ልጅም ቢሆን ሸዋር ከወሰደ ወይም ከወሰደች በኋላ ውዱእ ቢደረግ ምንም አይነት ችግር የለውም። ባይሆን ግን በዚህ አጀንዳ ረገድ بمعنى ከሸዋር በኋላ ውዱእ ይደረጋል አይደረግም የሚለውን በተመለከተ مسألة خلافية بين أهل العلم የሆነ ጉዳይ ነው። ከመልእክተኛው صلى الله عليه وعلى آله وسلم مأثور ሆኖ አልመጣም የሚሉ የሆኑ ዑለሞች አሉ። ከትጥበት በኋላ ውዱእ ማድረግን በተመለከተ በል መልእክተኛው صلى الله عليه وعلى آله وسلم ትጥበትንና ውዱእን በአንድ ላይ አካተው ነበር የሚያደርጉት የሚል አቋም ያንጸባረቁ የሆኑ ዑለሞች አሉ። إنما الأعمال بالنيات የሚለውን የማነው ሐዲስ በመደገፍና መሰረት በማድረግ ሰውየው በሚታጠብበት ጊዜ ውዱእን አብሮ ከነየተ مسألة التداخل የሚባለውን ጉዳይ በፉቃሃዎች ቃኢዳ መሰረት ይህንን መሰረት አድርጎ ቢታጠብ፣ ሁለትን በአንድ ላይ ነይቶ ቢታጠብ የዛኔ ውዱእ እንዳደረገ ይቆጠርለታል፣ ሶላት መስገድ ይችላል የሚልን አቋም ያንጸባረቁ በርካታ አኢማዎች አሉ። والله أعلم። ይህም አቋም ደግሞ ትክክለኛ የሆነ አቋም ነው የሚሆነው። ግን እንደ ጥቅል ከትጥበት በኋላ ውዱእ ቢያደርግ ሰውየው ምንም አይነት ችግር አይኖረውም። ሴትዮዋም እንደዚያው ብታደርግ ምንም አይነት ችግር የለውም። እርቃኗንም ብታደርግ እንዲሁም ደግሞ ልብስ ለብሳም ብታደርግ ምንም አይነት ችግር የለውም። والله أعلم። በሁለተኛ ደረጃ ሁለተኛው ጥያቄ፣ እኔ እስካሁን ዘካቱል ፊጥር አውጥቼ አላውቅም። የ18 ዓመት ልጅ ነኝ። ከእንግዲህ በኋላ ማውጣት አለብኝ ወይስ የእስካሁኑንስ ምን ማድረግ አለብኝ? ሲወጣስ ለማን ነው? እንዴት ነው? የማውቀው ነገር የለኝም፣ ብታብራሩልኝ ወይም ብታስረዱኝ የሚል ጥያቄ በሁለተኛ ደረጃ እህታችን አንስታለች። እንደ ጥቅል ዘካቱል ፊጥር የተሰኘ የሆነው ዘካህና ምጽዋት ዋጅብና ግዴታ የሆነ ምጽዋት ነው። ከጾም ጋር ተያይዞ የሚመጣ፣ ከረመዳን ጾም ጋር ተያይዞ የሚመጣ የሆነ ግዴታዊ ኢስላማዊ ተግባር ነው። እንደሚታወቀው ይህንን ተግባር የሚፈጽሙ የሆኑ አካላቶች ያው ሙስሊሞች ናቸው። ካፊር የሆነ አካል እንደማይፈጽም ግልጽና ግልጽ የሆነ ነገር ነው። ሐዲስ ዓብድላህ ብን ዑመር رضي الله عنه في صحيح مسلم በጸደቀ በሆነው ዘገባ እንደሚያስረዳን ማለት ነው። فرض رسول الله صلى الله عليه وعلى آله وسلم زكاة الفطر على العبد والحر إلى آخره ማለት ነው። እና ብለው መልእክተኛው صلى الله عليه وعلى آله وسلم እንደደነገጉ ዓብዱላህ ብን ዑመር رضي الله عنه በዘገባ መልክ ለእኛ አስተላልፎልናል። እና እንደ ጥቅል ዘካቱል ፊጥር ዋጅብ ግዴታ ነው። على الصحيح على مذهب الجمهور፣ አናሳ የሆኑ ዑለሞች ዋጅብ ግዴታ አይደለም የሚል አቋም ቢያንጸባርቁም እንኳን ማለት ነው። ትክክለኛ የሆነ አቋም ይህ ዘገባ የሚጠቁመው فرض رسول الله صلى الله عليه وعلى آله وسلم زكاة الفطر ይላል ዘገባ ላይ። ፈርድ ብሎ ማለት ዋጅብ ግዴታ መሆኑ ግልጽና ግልጽ ነው። እና እንደ ጥቅል ማውጣት ያለበት የሆነ አካል ሐታ ህፃን ልጅ እንኳን ቢሆን ይወጣለታል። ህፃን ልጅ ራሱ ቢሆን ይወጣለታልና ስለዚህ 18 እድሜ ደረጃ ላይ ያለሽ የሆንሽ ከሆንሽ ማለት ነው ልታወጪ ዋጅብ ይሆናል። ሐታ እድሜሽም ከዚህ የእድሜ ክልል ያነሰ ቢሆንም እንኳን ማውጣትሽ አይቀር የሆነ ጉዳይ ነው የሚሆነው። እና ያው ከዚህ በፊት ያለፈ የሆነውን ግን በምን አይነት መልኩ ነው ማውጣት የምችለው፣ አወጣለሁ ወይስ አላወጣም የሚለውን በተመለከተ እንደዚሁ ኺላፍ ያለበት የሆነ አጀንዳ ነው። ኢብን ሐዝም رحمه الله تعالى وغيره من الأئمة ማውጣት አለባት የሚል አቋም አንጸባርቀዋል። ምክንያቱም የበኒ አደም ሐቅ የመሳኪኖች ሐቅ ነውና ማለት ነው። طعمة للمساكين ብለው መልእክተኛው صلى الله عليه وعلى آله وسلم في حديث عبد الله بن عباس رضي الله عنه ስለተናገሩ የመሳኪኖች ሐቅና መብት ነው። ከአላህ سبحانه وتعالى መብት ጋር የተቆራኘው ከወቅትና ከጊዜ አንጻር ነው። الله سبحانه وتعالى قبل خروج الناس إلى الصلاة እንዲሰጥ ያው አዟል በመልእክተኛው صلى الله عليه وعلى آله وسلم አንደበት። ስለዚህ በዚያ ሰዓት አለመሰጠቱ አላህ ዘንድ የሚያስጠይቅ የሆነ ተግባር ነው የሚሆነው።
ያው አላህን ምህረት መጠየቅ ግድ ይላል ማለት ነው። ባለማወቅ ግን የተፈጸመ የሆነ ተግባር ከሆነ አላህ ባለማወቅ የተፈጸመ የሆነን ተግባር እንደማይጠይቅ ግልጽና ግልጽ የሆነ ነገር ነው። ግን ባይሆን ከአላህ ስብሓነሁ ወተዓላ ሐቅ አንጻር ባለማወቃችን ዑዝር ቢሰጠንም እንኳን ከባሪያዎችና ከሚስኪኖች ሐቅና መብት አንጻር ግን የሚተው ነገር አይሆንም። ባወቅንበት ጊዜ የእነሱን መብትና እንዲሁም ደግሞ ሐቃቸውን ልንጠብቅ ግድ ስለሚሆን የእነሱ ንብረት ስለሆነ ያላወጣንበት የሆነውን ዓመት አስበን ልናወጣ ግድ ይላል ማለት ነው። የሚወጣውም ደግሞ 2 ኪሎ ተኩል ማለት ነው ከማሽላ እንዲሁም ከሌሎችም ማን ነው ከእህሎች ወይም ደግሞ ጥራጥሬዎች መስጠት ይቻላል። 2 ኪሎ ተኩል፣ ያው 2 ኪሎ ከሩብ ያሉም ዑለሞች አሉ። 3 ኪሎም ደረጃ ያደረሱ የሆኑ ዑለሞች አሉ። እንደ ጥቅል 2 ኪሎ ተኩል መሰጠቱ አሕወጥና እንዲሁም ደግሞ ይበልጥ ተገቢ ይሆናል። ወላሁ አዕለም። እና ማውጣቱ ግድ ነው የሚሆነው። ኢብን ሐዝምና ሌሎች አኢማዎች የተጓዙበት የሆነ አቋም ትክክለኛ አቋም ይሆናል። ሌሎች ዑለሞች ደግሞ አይ ማውጣቱ ካለፈ በኋላ ግድ አይልም የሚል አቋም አንጸባርቀዋል። ከማስረጃ አንጻር ግን የባሪያዎችና የምስኪኖች ሐቅ ከመሆኑ አንጻር ማውጣቱ ግድ ነው የሚሆነው። ወላሁ አዕለም፣ ምንም ጊዜው ቢያልፍም እንኳን። ስለዚህ 18 ዓመት ሙሉ ያልወጣ ከሆነ 18 ዓመቱን አስቦ በተወሳ በሆነው ኪሎ ማለት ነው አብዝቶ መስጠት ግድ ይላል። ወላሁ አዕለም። በሶስተኛ ደረጃ ሶስተኛው ጥያቄ ሶላቱ ዙሁርን ሰዓቱ ካለፈ በኋላ 30 ደቂቃ ቢያንስ እንዴት መስገድ፣ ሰዓቱ ካለፈ በኋላ ከ30 ደቂቃ በኋላ እንዴት መስገድ አለብን? ማለት ፈርድ ብቻ ወላ ባዕድያ ሱና ጨምረን መስገድ እንችላለን የሚል ጥያቄ ነው የተነሳው። ሰላት ወቅት እንዳለው የሚታወቅ የሆነ ነገር ነው። إن الصلاة كانت على المؤمنين كتابا موقوتا ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ያው ወቅቱንም ደግሞ ጅብሪል ዓለይሂ ሰላም ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከማ ፊ ሱነን አነሳኢ በጸደቀ በሆነው ዘገባ ማለት ነው አስተምሯቸዋል። እና ያው آخر الوقت ና أول الوقت እንዳለው ማለት ነው። የመጀመሪያ ጊዜና እንዲሁም ደግሞ የመጨረሻ ወቅት ማለት ነው ሶላት እንዳለው አስተምሯቸዋል። እና የመጨረሻ ወቅት ማለት ነው እስካልወጣ ድረስ፣ እስካልተጠናቀቀ ድረስ የዛኔ ባዕድያም ሆነ ቀብልያ ከተሰገደ በኋላ ማን ነው ባዕድያ መስገድ ይቻላል፣ ቀብልያ መስገድ ይቻላል። ሶላቱ ዙህር ወቅቱ እስካለ ድረስ፣ آخر الوقت እስካለ ድረስ ባዕድያም ሆነ እንዲሁም ቀብልያ መስገድ ይቻላል። ወላሁ አዕለም። በአራተኛ ደረጃ አራተኛው ጥያቄ እስቲንጃ ስናደርግ በውሃ በደንብ ካጠብን ግዴታ በሶፍት ማዳረቅ አለብን ወይስ ችግር የለውም ብታብራሩልኝ የሚል ጥያቄ ተነስቷል። በአራተኛ ደረጃ ይህ ጉዳይ መስአላ ኺላፊያ ነው በይነ አህሊል ዕልም። አልኢማም አልአልባኒ ረሒመሁላሁ ተዓላ እንዲሁም ወሸክ ሙቅብል ብን ሃዲ አልዋዲዒ፣ እነዚህ አኢማዎች ይህ ጉዳይ መሽሩዕ ወደ አለመሆኑ የተጓዙ የሆኑ አኢማዎች ናቸው። በል ኢማሙ አልአልባኒ ረሒመሁላሁ ተዓላ ይህ ጉዳይ እንደውም ወደ ተነጡዕ እና እንዲሁም ወደ ቢድዓህ የሚወስድ የሆነ ጉዳይ መሆኑን አንስተዋል አልአልባኒ ረሒመሁላህ። ሸክ ሙቅቢልም እንደዚሁ ወደዚሁ ቀረብ ያለ የሆነ ንግግር ተናግረዋል። እና እንደ ጥቅል ሌሎች አኢማዎች ደግሞ ምንም ችግር እንደሌለው ነው። ይበልጥ አጥሀር ለማድረግ እና ወይም ደግሞ ንጹህ ለማድረግ የሚያግዝ የሆነ ነገር ይሆናል። አልጀምዕ በይነ አልሒጃራ ወልማእ ማለት ነው። በውሃና እንዲሁም በድንጋይ መካከል ማሰባሰብ። ቅድሚያ መጀመሪያ በድንጋይ ወይም በሶፍት ካዳረቁ በኋላ ከዚያ።